390 ኪሎ ሜትር ርዝማኔ ባለው የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት አካል የሆነውና የመጀመሪያው ምዕራፍ ማለትም ከአዋሽ ኮምቦልቻ የሚደርሰው የባቡር መስመር 99% ግንባታውን ከጨረሰ ከ2 ዓመት በላይ ቢያስቆጥርም ስራውን ለመጀመር ግድ የሆነው የኤሌክትሪክ ኃይል ዛሬም ጥያቄ ሆኖ ቀጥሏል። ለፕሮጀክቱ እንቅፋት የሆነውን የኃይል አቅርቦትን ለማስተካከል መንግስት በጀት መድቦ ጉዳዩ መፍትሄ እንዲያገኝ ውሳኔ ካሳለፈ አንድ ዓመት ቢያስቆጥርም ዛሬም ፕሮጀክቱ የኃይል አቅርቦትን አላገኘም። ለምን?
በዋናነት ኮንትራት ጊዜው ይጀምራል ተብሎ በስምምነቱም የሚጠቀሰው አንደኛ ቅድመ ክፍያ ሲለቀቅለት፣ ሁለተኛ ደግሞ LC መክፈት ሲቻል ነው። ስለዚህ እነዛ process ኦች እየተካሄዱ ነበር። ቅድመ ክፍያው ተከናውኗል። LC ተከፍቶ ነገር ግን ከ LC ጋር በተያያዘ ሌሎች ችግሮች፣ ተያያዥ ችግሮች አጋጥመዋል። LC ሲከፈት counter guarantee ይጠይቃል። Counter guarantee ተቋራጩ አሰርቶ የመጣው ለአዋሽ ባንክ የሚያዝ ነው counter guarantee ው። LC የተከፈተው ደግሞ ንግድ ባንክ ነው። ስለዚህ ምናልባት ይሄ ተቋራጭ በስምምነቱ መሰረት ስራውን መስራት ባይችል የሚወረስ ገንዘብ ቢኖር ያ ገንዘብ LC ውን በከፈተበት በኩል ሳይሆን LC ውን ባልከፈተበት በኩል ሊፈጸም ስለሚችል ይህ አካሄድ ትክክለኛ አይደለም፣ እኔንም ይጎዳኛል ስላለ ንግድ ባንክ ያንን የማስተካከል ስራዎች እየተሰሩ ነው። ገንዘቡ ተለቋል። እነዚህ ስራዎች እየተሰሩ ነው።
ለፕሮጀክቱ የኃይል ማስተላለፊያ ከፍተኛ መስመር ለመዘርጋት 37.5 ሚሊዮን የአሜሪካን ዶላር እንደሚያስፈልግ ተቀምጧል። ለዚህም የሚያስፈልገውን ወጪ ከገንዘብ ሚኒስቴር የተረከበው ምድር ባቡር ኮርፖሬሽን ለኤሌክትሪክ ኃይል ማስረከቡን አቶ ሞገስ ያነሳሉ።
ገንዘቡ በመንግስት ከተፈቀደ በኋላ ወደኛ account እንዲተላለፍ ተደርጓል። Substation ኑ በዶላር 5.3 ሚሊዮን ዶላር ነው። በብር ደግሞ 41 ሚሊዮን ብር ነው። ስለዚህ ሁለቱ በሁለት portion ስለሚሰራ በዛ ነው። የኃይል ማስተላለፊያ መስመሩም ደግሞ በዶላር 11.5 ሚሊዮን ነው። በብር ደግሞ በተጨማሪነት 133.4 ሚሊዮን ብር ነው።
እዚህ ላይ የሚነሳው ታዲያ የኢትዮጵያ ምድር ባቡር ኮርፖሬሽን ለስራው የሚሆንን ገንዘብ ለኤሌክትሪክ ኃይል ካስረከበ የኢትዮጵያ ኤሌክትሪክ ኃይል ስራውን ለምን አልጀመረም?
ወደኛ account ግን ከተላለፈ ገና አንድ ወር ከምናምን ነው። ስለዚህ ፋይናንሱ የተላለፈበት ጊዜ መርዘሙ፣ በትክክልም ውሉ በተፈረመበት ጊዜ ይሄ ያለመሆኑ ያመጣው ችግር ይመስለኛል። ከሱ ጋር የሚያያዝ ነው። ግን የ survey ስራዎች አሁን ላይ ተጠናቀዋል። የ survey ስራ ቀደም ሲል የተሰሩ ስራዎች አሁን ላይ check ተደርገው ትክክለኛነታቸው revise መደረግ ያለበትም የ survey ስራ በዛ መንገድ ያሉት ስራዎች ተሰርተው ተጠናቀዋል። ስለዚህ ይሄኛው አንድ ትልቅ ስራ ብለን የምናስበው ነው። የ soil investigation፣ የአፈር ምርመራም substation ኑ የሚካሄድበትን በዚህ በ check survey የተመለከቱ erect የሚደረጉ የ tower ማማ መትከያ ቦታዎች የአፈር ምርመራ ስራዎች እነሱም ሙሉ ለሙሉ ተጠናቀዋል። ስለዚህ ስራው ጎን ለጎን እየሄደ ነው። እዚህ ጋር ፋይናንስ አልተለቀቀም ተብሎ የቆመበት እንትን የለም። ግን አሁንም ቢሆን ያንን ለማፋጠን የሚያስችሉ ስራዎች በኢትዮጵያ ኤሌክትሪክ ኃይል በኩል እየተሰሩ ናቸው።
የፕሮጀክቱ ስራ እንዲቀጥል ውሳኔዎች ከተላለፉ ከአንድ ዓመት በላይ ቢያስቆጥሩም በፕሮጀክቱ ላይ ምንም አይነት ግንባታዎች እንዳልተጀመሩ ጣቢያችን ከስፍራው አረጋግጧል። በዚህ ላይ አቶ ሞገስ ሲመልሱ በስፍራው የሚታይ ስራ ባይኖርም የቅድመ ዝግጅት ስራዎችን በማከናወን ላይ ነን ይላሉ።
Coordinate ኦችን ከተሰራው የ survey ስራ ጋር የማመሳከር ነው እንጂ site ላይ deploy አድርገዋል፣ site ላይ ይሄ ተጀምሯል እያልኩኝ አይደለም። እነሱ ሊጀምሩ የሚችሉት አሁን ያልኩት ያልተፈታው ከ LC ጋር የተያያዘው ነገር ሲፈታና ተቋራጩ ባልኩት ጊዜ ውስጥ፣ እንግዲህ አሁን የሚፈጥን ከሆነ እስከ አንድ ወር ባለ ጊዜ ውስጥ እየገፋንም ስለሆነ እኛ እሱን site ላይ መጀመር ያለባቸውን ስራዎች እንዲጀምር ማድረግ ነው። እንትኑ የ12 ወር ስራ ስለሆነ ያንን ማፋጠን የሚቻልበት ስራ ነው እየተሰራ ያለው።
የፕሮጀክቱ ስራ የሚጀምርበት ጊዜ ሲጓተት የሀዲዱ ክፍሎችም ለውድመትና ስርቆት መዳረጋቸው ዛሬም ቀጥሏል። በሰኔ 2012 ዓ.ም. ከቻይናው ፒንግአኦ ግሩፕ ጋር ለፕሮጀክቱ የሚያገለግል ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ግንባታን ለማከናወን የተፈራረመው የኢትዮጵያ ኤሌክትሪክ ኃይል ከባንክ ዋስትናና አከፋፈል ጋር የተያያዙ ጉዳዮች በአጭር ጊዜ ተጠናቀው ዋናውን ግንባታ ከ2 ወር ባነሰ ጊዜ እንደሚጀምር አስታውቋል።
ዓለም አቀፍ ተቋራጮች ናቸው፣ ከውጭ የመጡ ተቋራጮች ናቸው። ስለዚህ እነሱ በስምምነቱ መሰረት የሚጠይቁት መከፈል ስላለበት እሱ ነው የያዘው። ስለዚህ ይሄኛው እንደተጠናቀቀ መሰራት ያለባቸው ስራዎችም አሁን በገለጽኩት መንገድ ስለተሰሩ site ላይ ስራው ይጀምራል ማለት ነው። 45 ቀን ባለ ጊዜ ውስጥ፣ ከአንድ ወር እስከ 45 ቀን ባለ ጊዜ ውስጥ ሙሉ ለሙሉ site ላይ ስራ ይጀምራል።
የባቡር ፕሮጀክቱ ካለው ሀገራዊ ጠቀሜታ አኳያ የፕሮጀክቱ ግንባታ ስራ በተወሰነለት ጊዜ ጥራቱን ጠብቆ መጠናቀቅ እንዳለበት እሙን ነው። ይህን ለማከናወን ከገንዘብ ጀምሮ በስፍራው ያሉ የካሳ ክፍያዎችን ማስተካከልና ለስራው መሳለጥ ምቹ ሂደትን እውን ማድረግ ይጠበቃል። ጣቢያችን የዚህን ፕሮጀክት ቀጣይ አፈጻጸም ተከታትሎ የሚያቀርብ ይሆናል።